በጣም ብዙ የሰው ኃይል የሚያስተዳድር ዘርፍ ነው። ሁለተኛ ለኢኮኖሚውም ደግሞ ትልቅ በሚሊዮን በብዙ ሚሊዮን ብሮች የሚቆጠር ታክስ ለመንግስት የሚከፍል፣ ገቢ የሚያስገኝ፣ ሚዲያዎቹን ደግፎ የያዘ የሚያንቀሳቅስ ዘርፍ ነው እና የሰራሉ። ነገር ግን ምንድነው የተጠበቀውን ያህል አልሄደም በሚለው እንስማማለን።
በሀገሪቱ ባለፉት 2 አስርት ዓመታት የማስታወቂያ አገልግሎት ዘርፉ እያደገ እንደመጣ ቢታመንም እንኳ በትክክል ዘርፉ ካለው አቅም አኳያ ለሀገራዊ ምጣኔ ሀብት እድገት ያለው አስተዋጽኦ ግን የጎላ አይደለም። የዘርፉ ባለሙያዎች እንደሚያነሱት ከሆነ በሀገሪቱ ያለው የማስታወቂያ ኢንዱስትሪ በተፈለገው መንገድ ላለማደጉ እንደ ምክንያት የሚጠቀሱ ነገሮችም አሉ።
በተለይ ውጫዊው ችግር ከዚህ ከታክስ ጋር እቃዎች በሚገቡበት ሰዓት ከፍተኛ ታክስና ቀረጥ የሚጣልባቸው ናቸው። ያንን የማስታወቂያውን ጉዳይ ደግሞ እንደ ኢንዱስትሪ ያለማየት፣ ድጋፍ ያለመስጠት፣ ብድር፣ ሌሎቹንም ጉዳዮች ከ financial institute ወይም ከባንኮች ከምናምን ያለማግኘት ከፍተኛ ችግር አለ። ከዛ ውጭ ደግሞ ከሚዲያዎች ጋር ከብዙሃን መገናኛዎች ጋር ያለ ግንኙነትና ያለ ችግር አለ። ብዙሃን መገናኛዎች በራሳቸው ማስታወቂያ በማሰራታቸው ምክንያት ይሄ ኢንዱስትሪ የማስታወቂያ ሙያ ባለሙያዎች በሙሉ ችግር ውስጥ መግባታቸውን ይህንን ገልጸዋል።
ከዚህ ባለፈ በዋናነት የማስታወቂያ ባለሙያዎች ተቀናጅተውና ተደራጅተው የሚንቀሳቀሱበት ሁኔታ ለመፈጠሩ ዘርፉን ከጉዞው የሚገታው ሌላኛው ደንቃራ ሆኖ ይነሳል።
ሕግም ለሚያረቁ ሰዎች እነኚህ አይነት ግብአቶች የነሱ ውሳኔ በምን መልኩ መታየትና መቃኘት እንዳለበት ትልቅ ማሳያ ስለሚሆን ይሄ አንደኛው ነው። ሁለተኛ ይሄንን ዘርፍ እንዳያድግ ያደረገው አንደኛው ህብረቱ አለመኖሩ ነው። ዘርፍን ማሳደግ መቻል ራሱ ትልቅ ነገር ነውና መደራጀት፣ እንደዚህ አይነት ስብስቦችን መፍጠር ዘርፉ የተሻለ ደረጃ መድረስ እንዲችል ያደርጋል። የተለያዩ ዘርፎች ላይ መንግስት ድጋፍ ያደርጋል። ለምሳሌ ለቱሪዝም ድጋፍ ያደርጋል፣ ለግብርና ላይ ላሉ ድጋፍ ይደረጋል፣ ትምህርት ላይ እያልን የተለያዩ ዘርፎችን ጠቅሰን ይሄንኛውም ከጠነከረ ሌሎቹ ሀገሮች ላይ እንዳየነው እንደ ትልቅ የኢንቨስትመንት አማራጭ መታየት የሚችል ነው። በጣም ብዙ ወጣቶችን ወደዚህም ማምጣት እንችላለን። ብዙ ሰራተኞችን መቅጠር ይቻላል።
በርካታ የተለያዩ የማስታወቂያ ባለሙያዎች በተገቢው መንገድ ከመደራጀት ይልቅ በተናጠል የተጓዙባቸው ዓመታት ብዙ በመሆናቸው የተነሳ የማስታወቂያ ኢንዱስትሪው ካለው አቅም አንጻር ተገቢውን አስተዋጽኦ ማድረግ እንዳይችል እጅና እግሩን ጠፍሮት ቢቆይም፣ አሁን ላይ ግን የኢትዮጵያ ብሮድካስት ባለስልጣንና በርካታ የማስታወቂያ ባለሙያዎች በአንድ መድረክ ላይ ተገናኝተው መወያየታቸው አንዳች መፍትሄ ይዞ የመጣ ይመስላል።
ይሄንን ችግር እንዴት እንቅረፈው የሚል ሀሳብ ነው በአጠቃላይ የተነሳው። በዚህ መሀል እንግዲህ ችግሩን በመረዳት የተቋቋሙ ደግሞ ማህበራት አሉ። አንዱ ማህበር ህጋዊ ነው። ሌሎቹ ሁለት ማህበራት ደግሞ ብዙ ነገሮችን እየሰሩ፣ ጥናት፣ ምርምር፣ መጽሐፍትን ሁሉ በማሳተም እየሰሩ እዛ ዘርፍ ውስጥ ያሉትን ችግሮች ለመቅረፍ ጥረት የሚያደርጉ ናቸው። ስለዚህ እነዚህ ማህበራት ደግሞ በተናጠል ከሚሄዱ በአንድነት በህብረት ወደ ጋራ ቢመጡ የተሻለ ነው የሚል ከቤቱ ሀሳብ ተወሰደ።
የብሮድካስት ባለስልጣን ፍቃድ የሚሰጠን እሱ ነው። የሚዲያ ስራን፣ የ event ን፣ especially ሚዲያ ላይ ያለውን የማስታወቂያ ስራን እነዚህን የሚሰጠው የብሮድካስት ባለስልጣን ነው፣ ኤጀንሲው ነው። ግን መደራጀት መልካም ነው የሚለውንም እንደዚሁ ዝም ብሎ informally ይወራል እንጂ በደንብ ተሰብስቦ ተደራጁ እንዲህ ብትሆኑ ምናምን የሚል ነገር አልነበረም። አሁን ጥሩ ነው ያለው ይሄ። ምክንያቱም እኛም ሞክረና እኛም አሁን ጫፍ ላይ ነው ያለነው፣ ቃለ ጉባኤ መፈራረም ምናምን ምናምን ነው የቀረው እና ይሄ ሁሉ ነገር እየተካሄደ ነው። ግን አሁን ደግሞ የብሮድካስት መስሪያ ቤቱ እዚህ ውስጥ ሲገባበት ጉልበት ይሆናል።
ባለሙያዎች በተናጠል ከሚያደርጉት ጉዞ ይልቅ በአንድ ጥላ ስር ተጠቃለው የተቀናጀ እንቅስቃሴ ማድረግ ከቻሉ ዘርፈ ብዙ የሆኑ ለውጦችን ማምጣት እንደሚችሉ ይታመናል። የኢትዮጵያ ብሮድካስት ባለስልጣን ዳይሬክተር ዶክተር ጌታቸው ድንቁ የማስታወቂያ ባለሙያዎች በጠንካራ መሰረት ላይ ቆመው ኢንዱስትሪው የሚገባውን ስፍራ እንዲይዝ ለማድረግ ደግሞ መሰባሰብና መደራጀታቸው ሊኖረው የሚችለውን ከፍተኛ አስተዋጽኦም አስረድተዋል።
እንደ ችሮታ የምንቀበለው ሳይሆን demand የምናደርገው ቢሆን በቃ መብት ነው፣ ህጉ ሰጥቷል። ስለዚህ ህጉ የሰጠውን ነገር እንጠይቃለን። ያልተስተካከሉ ነገሮች ካሉ እንዲስተካከሉ እንፈልጋለን። ህግም በመረቀቁ ሂደት ላይ በቂ ተሳትፎ ያልነበረ ከሆነ ወይም ህጉ ጉድለት ያለበት ከሆነም እስከዛ ድረስ የሚደርስ ድምፅ ማሰማት ያስፈልጋል እና ያንን ድምፅ ለማሰማት መሰባሰቡ አስፈላጊ ስለሆነ ነው።
እኛ ብሮድካስት ባለስልጣን የሰጣችሁንም ማሳሰቢያዎች ሁሉ ወስደናል፣ እንሰራለን። ዛሬ እዚህ ጋር ያለነው እኛ አብረናችሁ ልንሰራ ተዘጋጅተናል እና እናንተም ተዘጋጅታችሁ ተደራጅታችሁ አብራችሁን ስሩ።
ብዙ ማስታወቂያ ድርጅቶች አሉንና እነኚህ ማስታወቂያ ድርጅቶች እንደው በጥምረት አንድ ሆነው የሚሰሩበት መድረክ አለመኖሩ አንደኛ ድምጻቸውን በጣም ደካማ ያደርገዋል። በግለሰብ ደረጃ የሚወጣ ድምጽ ያደርገዋል። ይሄ አንደኛው ነው። ሁለተኛ ፖሊሲ የሚያወጡ፣ ሕግ የሚቀርጹ ተቋማትን እና የመንግስት አካላትን ደግሞ የተሻለ ሕግ መስራት እና ማውጣት እንዲችሉ ድጋፍ ማድረግ፣ አንዳንድ ጊዜ ደግሞ መስመር የሳቱ ነገሮችም ካሉ እነሱን ለማረቅ ያስችላል። ሶስተኛው እንዲህ አይነት መድረኮች መኖራቸው ራስን መፈተሻም ይሆናል።
ትንንሽ error ኦችን ለማስተካከል የተቋቋመ ማህበር ከሆነ፣ የሚቋቋም ከሆነ ባይቋቋም ጥሩ ነው። ጠንካራ ነገር አድርጎ ለሀገርም ለወገንም የሚጠቅም ትልቅ ስራ እስከሰራ ድረስ መደራጀቱን በማህበር መሆኑን በጣም አምንበታለሁኝ እና ያለ ተጽዕኖ። ሌላው ቅድምም ሲነገር ሰምተሃል። ማህበር ማደራጀት እዚህ በጣም አስቸጋሪ ነው። የሙሉ ሰዓት ስራው ማድረግ ይገባል። የሙሉ ሰዓት ስራ አድርገህ ነው ማህበርህን እንትን ልታደርግ የምችለው፣ በደንብ ልትይዘው የምትችለው።
በውይይት መድረኩ ላይ በርካታ የዘርፉን ችግሮች የፈጠሩ ተብለው በባለሙያዎች የተነሱ ነጥቦች ላይ ውይይት የተደረገ ሲሆን፣ በቀጣይም ከማስታወቂያ ባለሙያዎች ባሻገር ገለልተኛ አካላት የሚሳተፉበት የተደራጀ ጥናት እንደሚቀርብም ተጠቁሟል።
እነዚህ ሶስቱ ማህበራትና ሌሎች ገለልተኛ የተባሉ ደግሞ ግን በሚዲያውና በሌሎችም በትምህርት ዘርፍ በ academics ውስጥ ያሉ ሰዎች ተቀላቅለውበት ጥናት ምርምር ተደርጎ እዛ ሴክተር ውስጥ ያለው ችግር በተደራጀ መልኩ ጥናት ያቀርባሉ። ከዛ በኋላ ምን አይነት council ወይንም ምን አይነት ማህበር፣ ምን አይነት ስብስብ ይሁን የሚለውን የዛን ጊዜ ይወሰናል ማለት ነው።